ምን ሊያረጉ ነው? አንተ የለብቻችን ሰጡ ወይ አንተ ወይ። ያው እንግዲህ አሁን ይሄንን በመስመር እየዘራን ነው። ጥቅሙ ደግሞ በጣም ከነበረበት ከብተና ዘር የተሻለ በተደጋጋሚ ጉዳዩን ስላየ ነው። በሙያ በምርጥ ዘር ዘሩም ተመርጦ ስለሆነ የምንዘራው ምርጥ ጥቅም እንዳለው በሙሉ ያየንበት ሁኔታ ነው ያለው። እንደገና ግብርናዎች ቀበሌውን ወይም ይህን ስራ እንዴት አድርጎ እንደሚገድፉ ሆን ብለው በደንብ እየሰሩና እያሳዩ አርሶ አደሩም ለመቀየር ይሄን ለቀጣይ ዓመት ሁሉም ሰው ዘራለሁ በሚል ቃል እየገባ በመሆኑ ጥቅም ላይ ከዚህ እዚህ ቦታ ላይ አሁን ከ4 ዓመት እስከ 3 ዓመት ይሄን በመስመር እየዘራ ነው። ጥቅሙ ደግሞ የተሻለ ጥቅም ያገኘንበት ሁኔታ ነው። ሌላ ይሄ አርሶ አደሩ እስከ 40 27 ጽማድ ይሆናሉ። እነኚህ በህብረተሰብ ተሳትፎ ነው። የሰርቶ ማሳያ እርሻ ህዝቡ ያው በሰርቶ ማሳያ ስም ነው እየታረሰ ያለው። ስለዚህ ህዝቡም በህዝብ ተሳትፎ እየተሰራ ነው። አገልግሎትና ጥቅሙን ሁሉም ሰው ስላወቀ ለቀጣይ ዓመት ሁሉም ሰው በዚህ እንዘራለን የሚል ነገር ስላለ ነው። አሁን እኛ ይህንን ምርጥ ዘር ጤፍ ለቀጣይ ዓመት ከውድማ ያው በምርጥ ዘር መልኩ ከውድማ መጥተው እንዲረከቡን ተሞክሮ እንዲወሰድልን ሁሉም ሰው ታሳቢ አድርጓል። ግብርኖችም በዚህ መልኩ ለማቅረብ ዝግጁ ሆነዋል። እኛም ይሄ ምርጥ ዘርና ጤፉ ተውድማ ተሄዶ ለሌላ ተሞክሮ እንዲተላለፍና እንዲታይ በሚል አስበናል። ያለው ሁኔታ ይሄ ነው። ምን አመስግን በስጦታ ነው በብድር ነው የተሰጠው፣ በስጦታ ነው። ዋነኛው አሁን መስመር መዘራቱ ፍሬያማ አንደኛ ፍሬያማ ይሆናል። ሁለተኛ ደግሞ ከመጋሸብም የመጠጋጋቱ ሁኔታ ስለሚራራቅ የመውደቁም አቅሙ አይወድቅም። በዛው ጠንክሮ የሚያፈራበት ሁኔታ ስላለ ይሄን ነው የሚረዳውና ተመጋሸብም ሁሉ ይረዳል በመስመር በመቆየቱ ማለት ነው።
ስሜ ላመስግን አናገው እባላለሁ። የአፈር ባይነ ወይብላ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ዛሬ ላይ እዚህ የተገኘ ነው በፊት ሰርቶ ማሳያ እንደምታዩ በአርሶ አደሮች እየተዘራ ያለበት አግባብ ነው ያለው። ከአንደኛ እስከ ሶስተኛ ዙር የእርሻ ድግግሞች ተደርጎ ዛሬ ላይ እንግዲህ በህብረተሰብ ተሳትፎ ዘሩ እየተዘራ ያለበትና በዚህ መንገድ የተጠናቀቀበት አሁን መጨረሻ አካባቢ ላይ ያለ ነው። እንደምታዩ እንግዲህ ዘር ላይ ወደ 21 ጥማድ አካባቢ ተሳትፏል። አርሶ አደሮቹ በመስኖ ልማት ተደራጅተው መስኖ የሚያለሙ አርሶ አደሮች ግብርና ጽሕፈት ቤትን ሲደግፉ ነው እንግዲህ እዚህ ጋር የምታዩ። እኛ የሙያ ድጋፍ እናደርግላቸዋለን፣ እነሱ ደግሞ እኛን በጉልበትና በበሬ እዚህ ጋር እየደገፉን ያለበት አግባብ እንደምታዩ ሁለቱም ቦታ ነው ያለው። አሁን ይሄኛውን ወደ 1.57 ሄክታር ነው ይሄኛውን ይህንን ጨርሰው አሁን ደግሞ ቢሮ አካባቢ ያለን ደግሞ ወደ 0.5 ሄክታር አካባቢ እሱን ደግሞ ሊጨርሱ እየሄዱ ያሉበት አግባብ ነው ያለው። እንግዲህ እዚህ ላይ ከእርሻ ድግግሞሽ ተነስተን ዛሬ ላይ እንግዲህ ሐምሌ ላይ ነው የምንገኘው። ዘር እየተዘራ ነው ያለው። ዘር ስንዘራ per ሄክታር 12 ኪሎ ግራም ለአንድ ሄክታር 12 ኪሎ ግራም ምርጥ ዘር ነው የተጠቀምነው። ቦሰት C1 ነው እዚህ ጋር እየተጠቀምን ያለ ነው። ግብአት ደግሞ ዩሪያ 1 ኩንታል፣ NPS 1.5፣ በጥቅሉ 2.5 ኩንታል ግብአት የተጠቀምንበት አግባብ ነው ያለው። እንግዲህ ማሳ ስፋቱ አጠቃላይ ሁለቱም 1.8 ሄክታር አካባቢ በ GPS ተለክቶ በዚህ መንገድ ያለበት አግባብ ነው ያለው። ሌላው 100% በመስመር የተዘራው እንደምታያቸው ዛሬ ላይ ከአርሶ አደሩ በተለየ የበጎ ፍቃድ ተሳታፊ ተማሪዎች አሉ። የዩኒቨርሲቲ እዛ ጋር የምታያቸው የዩኒቨርሲቲ ተማሪዎች ናቸው። እዚህ ጋር ቴክኒክና ሙያ ተማሪዎች፣ ባለሙያዎች በሙሉ ተሳትፈው በመስመር 100% እንትን ያለበት እዚህ ላይ እንግዲህ ቴክኖሎጂ መፍትሄ ዘር መዝሪያን ለመጀመሪያ ጊዜ እዚህ ቀበሌ ላይ ያስገብተን በሱ የተጠቀምንበት በሃይላንድም የተጠቀምንበት በአጠቃላይ 100% በተሻለ ደረጃ የተጠቀምንበት። ሌላው ከዚህ የተለየ ደግሞ በዚህ አመት ሰርቶ ማሳያን እኛ FTC ው ራሱን ችሎ ሁለት በሬ ገዝቷል። ሁለት በሬ ገዝቶ የእርሻ ድግግሞሹን በራሱ በሮች እንትን ብለን እነኚህን በሮች ደግሞ ዘር ከተጠናቀቀ በኋላ ወደ ድልብነት ለማዛወር እግረ መንገዳችን ህብረተሰቡን ከእርሻ በኋላ በሮቹን ወደ ድልብ የሚያስገባበትን መንገድ እንድናሳይ ብለን የጀመርንበት በዚህ አመት በዚህ መንገድ እየሰራን ያለንበት አግባብ ነው ያለው።
በአደረጃጀታችን አዎ፣ የቀረው ደግሞ በቀጣይ እንዲጨርስ ይደረጋል። በሴቶች በልማት ቡድን ማለት ነው። ቡድን ያለው 27ቱ ልማት ቡድን ተትና አንድ አይነታም ይሁን ተታች ያርመዋል። የቀሩም አሉ ይመጣሉ፣ ያርማሉ። በዛ ጤፉ ምርጥ ነው፣ ደህና ነው። ለአሁን ያው ደግሞ ፍሬ እንደሚተፋበት ነገር እንግዲህ አይታወቅም። አሁን መቼም የተሻለ ጤፍ ሆኗል ብዬ ነው የማስበው።
ስሜ አሰግድ ሽንቁጥ እባላለሁ። አረም ያው የFCT እንትን ስራ እያሰራን ስለሆነ እዚህ ላይ ነው የማነጋግራችሁ። ያው እነኚህ የሚያሉት ያው በሴቶች አደረጃጀት ምክንያት ነው። ይህም ያለው የቀበሌው ካቢኔው ዋናው አስተባባሪው ነው። እኔም የአስተዳደር ጸጥታ ነኝ። በቀበሌው አስተባባሪ ምክንያት ነው። እነኚህ ያው በስራ እርዳታ ምክንያት ነው የተሰባሰብ ነው። እኛም እነኚህም በሴቶች አደረጃጀት ነው የሚያርሙት። በጣም ለውጥ አለው። ከእስከዛሬው በጣም ዘንድሮ አመት በጣም ልዩነት አለው። በጣም ለውጥ ነው የሚመጣው። ይሄን ተሞክሮ ለመውሰድ ነው። ጤፉ በጣም ደስ የሚል ነው። ለውጥ አለው። ታምናው ተካቻው ነው። እንዲያውም እንደዚህ አይነት ጤፍ መቼም ጊዜ በቅሎበት አያውቅም።
ያው ስሜ አሰጋው ሻንቅላ እባላለሁ። ምክትል አስተዳዳሪ ነኝ። ያው ጎጤ አፈር ባይ ነው ይባላል። ያው ይሄ እንግዲህ የዛሬው አረም አሁን በሴቶች ልማት ቡድን በአደረጃጀት ነው ይሄንን ሊያርሙ የቻሉት። ዓርብ ዕለት ያው የወንዱ አደረጃጀት ልማት ቡድን ይኸው እንደምታዩት ይኸው ወደታች በሙሉ ያው በአደረጃጀት ነው የታረመው። በፍላጎት ይሄ ሰርቶ ማሳያ የገበሬው ሰርቶ ማሳያ ስለሆነ የገበሬው መማሪያ ማሰልጠኛ ትምህርት ቤታችን ነው ይሄ። ያው ዘሩም የተለየ ዘር ነው ዘንድሮ የተዘራው። ያው ውጤት እናያለን ብሎ ህብረተሰቡ በአደረጃጀት ያው ስራውን እያከናወነ ነው ያለው፣ እየሰራ ነው። ያው ወደፊት ውጤቱ ትምህርት አሁን ገበሬው እየተማረ ነው ማለት ነው። ትምህርት ቤታችን ነው ይሄ። አሁን ውጤት ተዝህ እንማራለን ብለን በማለት ነው።
እሺ፣ ያው ላመስግን እባላለሁ። የአፈር ባይነው የብላ ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ያው ዛሬ ላይ እንደምታዩት የFTC ሰርቶ ማሳያ ላይ አረም እያሳረምን ነው እንግዲህ እናንተም የተገኛችሁት። አንቺ በባለፈውም እንዳየሽው ከእርሻ ጀምረን በንቅናቄ በህብረተሰብ ተሳትፎ እርሻ እንደተካሄደ ወደ 21 ጥማድ አካባቢ እንደዋለበት እዚህ ላይ እርሻ ላይ አይተሻል። ዛሬ ላይ ደግሞ በሴቶች አደረጃጀት በልማት ቡድን እዚህ ጋር አረም እየታረመ ነው። ዓርብ ዕለት በ17 የወንዱ ልማት ቡድን አከፋፍለን በስርዓት እዚህ ከ100 ምናምን ሰው በላይ ተገኝቶ FTC አንዱ ዓላማው መማሪያ ስለሆነ የወንዶች አደረጃጀት ቁጭ አድርገን እዚህ ከስራም በኋላ ቁጭ አድርገን ያለውን ለውጥ ምን ዘርተን ከምን ተነስተን እዚህ ደረጃ ላይ እንዴት እንደደረሰ በግልጽ ገለጻ ጭምር አድርገን እርሻ ላይ የነበሩ አርሶ አደሮች ጭምር ያዘራሩ እያስተማሩ ጭምር ህብረተሰቡ ትምህርት እየወሰደ ያለበት አግባብ ነው ያለው። ዛሬም ላይ እንግዲህ መጨረሻ ላይ ሴቶችን ቁጭ አድርገን ምን ሰርተን እዚህ ደረጃ ላይ እንደደረስን ትምህርት የምንሰጥበት አግባብ እንዳለና ህብረተሰቡ በራስ ተነሳሽነት አንደኛ አረሙን እያረሙ ሁለተኛ ትምህርት እየወሰዱ ያሉበት አግባብ እንዳለ ነው እንግዲህ እዚህ ላይ የሚታየው ማለት ነው። ሌላው አመራሩም ባለሙያውም በጋራ በቅንጅት እንትን ብሎ ከባለፈው ዓመት በተሻለ እዚህ ላይ የተጠቀምነው ምርጥ ዘር ነው። ቦሰት የሚባል አዲስ ዘር ነው። ማዳበሪያ በስርዓት በምክር ሀሳቡ መሰረት በባለሙያ ምክር ሀሳብ ተጠቅመናል። ከእርሻ እንቅስቃሴ ጀምሮ አመራሩ እንደምታዩት የእርሻ ምለት እንደዚህ ነበር ያየሽው። ዛሬም ላይ በቅንጅት ስራ እየሰራን ለህብረተሰባችን አንድ ለውጥ እናሳያለን ብለን እየሰራን ያለበት አግባብ እንዳለ ነው። ያው እንግዲህ በሁለተኛ ደረጃ እዚህ ላይ ቅድም በFTC ደረጃ እየተከናወነ ያለው የሰብል እንትን ነበር የነገርኩሽ። አሁን ላይ ደግሞ እንደምታየው ሁለት በሮችን ነው እዚህ ጋር ለድልብ ታስረው የምታይበት አግባብ ነው ያለው። እነኚህ በሮች እንግዲህ የተገዙት አላማቸው ለሁለት አላማ ነው የተገዙት። መጀመሪያ ላይ የFTC ሰርቶ ማሳያን በራሳችን በFTCው ቢያንስ ከአንደኛ ዙር እስከ ሶስተኛ ዙር ያለውን በራሳችን በሬ እናርሳለን፣ የአርሶ አደሩን ጉልበት ለመቆጠብ ማለት ነው ተጠቅመናል። ሲቀጥል በህብረተሰብ ተሳትፎ ዘሩን ከዘራን በኋላ የራሳችንን በሮች ወደ ድልብ ነው ያዞርናቸው። እንደምታዩ በሮች የተገዙ ግንቦት ላይ ነው። ሐምሌ 11 ዘር ዘራን። ከሐምሌ 11 ጀምረን አሁን ላይ አንድ ወር ምናምን ሆኗቸዋል። ቀጥታ ወደ ድልብ ነው የዞሩት። ስለዚህ ሁለት አላማ እንግዲህ እዚህ ላይ እንትን የምንለው አንደኛ ትርፍ እንዴት እንደሚገኝ ከእርሻ በኋላ አርሶ አደሩ አሁን እያደረገ ያለው ከእርሻ በኋላ ቆላ ነው ሲነዳ የሚውለው ማለት ነው። እኛ ደግሞ እርሻ ከጨረስን በኋላ ድልብ አድልቦ በሬ ሸጦ ከአመት ሁለቴ ሶስቴ በድልብ ትርፍ ማግኘት እንደሚቻል እያስተማርን ያለንበት አግባብ ነው ያለው። እንግዲህ በሮቹ እርሻ ሲያርሱ አይተሻቸዋል። አንቺም አሁን ላይ ከፍተኛ የሆነ ለውጥ ነው ያለው። የምንጠቀመው እንግዲህ እኛ የመጀመሪያው በአካባቢ እዚሁ በሚገኝ መኖ ነው እየተጠቀምን ያለ ነው። እዚህ ከምታየው ላይ ቅጠላ ቅጠሎቹን ሰስፓኒያ ነፍ ሰስፓኒያ ያለን እሱን እንጠቀማለን። ከዛ ውጪ ህብረተሰባችን ከዚሁ አካባቢ መጠጥ ቤቶች አሉ። አሁን የጠላ የአረቄ ተረፈ ምርት እሱን ኮንትራት ይዘናል። እሱን እንትን እያለ ነው። ሲቀጥል ማዳበሪያም ሰጥተናል፣ ማፋፊያ ለድልብ የሚሆን። አሁን ደግሞ እንትንም እየተጠቀምን ነው፣ ፍሩሽካ ፋግሎ ምናምን በ FTC ወጪ ቃለ ጉባኤ እየያዝን በሱ መንገድ እንትን እያልን ነው። እንግዲህ መጨረሻ ላይ ትርፉን ደግሞ ይኸው ለእናንተ የምናሳውቅ ነው የሚሆነው እንግዲህ የምናገኘው ትርፍ ማለት ነው።
በዙ በመድኃኒት ርጭት እየረጩ ነበር። ያው መቼም ታምናው ሻል ይላል እንላለን። አሁን ቃሪያ እየጨበጠው ነው በቃ ቅጠሉ ደህና ይሆንና እያደር በቃ ጭብጥ እያደረገ ወደታይ ነው በቃ እንደዚሁ ጭብጥ ነው የሚያደርገው። አዎ እንዴ አይተነዋል። በአምናው በቃ እስከ 1 ሄክታር 2 ሄክታር ያው የቀለጠለ ማለት ነው።
እሺ፣ ስሜ ብርሃኔ ፈንታሁን እባላለሁ። የሰብል ልማት ባለሙያ ነኝ። ይህ ቀበሌው አላቦ ቢራባ ይባላል። ይህ ማሽላ ክላስተር ሄክታራችን ስፋቱ 38.4 ነው። ተሳታፊዎች ወንድ 70፣ ሴት 2፣ በአጠቃላይ 72 ተሳታፊዎች አሉ። ይህን በመስመር የተዘራበት ሁኔታ ነው ያለ። ሙሉ ፓኬጅ እና ሙሉ ግብዓት ተጠቅሞ ለውጥ ያየንበት ሁኔታ ነው ያለ። አምና ልምድ ስላላቸው በጤፍ ክላስተር ስለዘሩ ዘንድሮ ማሽላ ላይ ብዙ የሚያስቸግረን አርሶ አደር የለም። ሁሉም ወደ ስራው ገብቶ በአንድ ሳምንት በመስመር ዘሩን የፈጸመበት ሁኔታ ነው ያለ። ያስቸገረን አርሶ አደር የለም። ምክንያቱም ሁሉም ሙያውን ወስዷል፣ ልምድ አለው። ያስቸገረን አርሶ አደር የለም። ከ2 እስከ 3 የእርሻ ድግግሞሽና